አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ቀሰሱል አንቢያ የነቢያት ታሪክ ክፍል 1 የኑህ አለይሂ ሰላም ታሪክና አብራችሁ ይቆዩ። ለ YouTube ቻናሌ ደግሞ አዲስ ለሆናችሁ subscribe እና የደወል ምልክቷን በመጫን ቤተሰብ ሁኑ። ቪዲዮን ከወደዳችሁ ደግሞ በ like አሳዩኝ። ነባሮች ደግሞ አህለ ወሳህለን ብያለሁኝ። ኑህ አለይሂ ሰላም ኑህ ኢብኑ ላሚክ ኢብኑ ሙተሸላህ ኢብኑ ኢድሪስ ነው። ኢድሪስ ሄኖክ የቅድመ አያቱ ይሆናል። በጊዜው ሰዎች ባለረዥም እድሜ ነበሩ። ሁሉም በመቶዎች የሚቆጠሩ አመታትን ነው የኖሩት። ኢድሪስ በመቶዎች የሚቆጠሩ አመታትን፣ ኑህ ደግሞ ከ1000 አመት በላይ ኖሯል። በዚህ ረዥም ቆይታ ውስጥ ነው ክህደት፣ ሽርክ እንዲሁም ጣዖታትን ማምለክ የተስፋፋው። በዚህን ጊዜ ኑህ አለይሂ ሰላም በነብይነት ተላኩ። ቡኻሪ ከኢብኑ አባስ ረዲየላሁ አንሁማ በዘገቡት ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በአደምና በኑህ ዐለይሂ ሰላም መካከል 10 ክፍለ ዘመናት ነበሩ ሲሉ ተናግረዋል። አንድ ክፍለ ዘመን ማለት 100 ዓመት ነው። ከአደም በኋላ ለ1000 ዓመታት የቆየው ትውልድ ሁሉም በኢስላም ላይ ነበር። ሽርክ ማጋራት የተጀመረው ከዚህ ጊዜ በኋላ ነው። ከአደም አለይሂ ሰላም በኋላ ምንም እንኳን ሌሎች ወንጀሎችና አመጾች ቢኖሩም በአላህ ላይ ሌላን አጋርቶ ማምለክ ግን አልነበረም። ከዚህ በኋላ ሰይጣን ጎተጎታቸውና ጣዖታቶች ማምለክ ጀመሩ። ኢማን ተሰወረና ባዕድ አምልኮት መሰረታዊ እምነት ሆነ። ኑህ አለይሂ ሰላም በመልእክተኝነት ብቅ አሉ። ወደ አላህ መንገድ በመጣራት ውስጥ ታላቅ ትግል አካሄዱ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሱረቱ ኑህ ቁጥር 1፣ እኛ ኑህን ህዝቦችህን አሳማሚ ቅጣት ሳይመጣባቸው በፊት አስጠንቅቅ በማለት ወደ ህዝቦቹ ላክነው። እርሱም አለ፣ ህዝቦች ሆይ እኔ ለእናንተ ገላጭ የሆንኩ አስጠንቃቂ ነኝ አለ። አላህን ተገዙት ፍሩትም ታዘዙኝም በማለት አስጠንቃቂ ነኝ። ለእናንተ ከኃጢአቶቻችሁ ይምራልና ወደ ተወሰነ ጊዜም ያቆያችኋልና የአላህ የወሰነው ጊዜ በመጣ ወቅት አይቆይም። የምታውቁት ብትሆኑ ኖሮ በታዘዛችሁ ነበር። ታላቅ ትግል አደረገ። ወደ ቤቶቻቸውና መሰብሰቢያቸው እየሄደ በቀንና በሌሊት በይፋ በድብቅ በቡድን በነጠላ እያናገረ 950 ዓመታትን በዚህ መልኩ ወደ አላህ መንገድ ጠራቸው። ስለተቃወሙትም አለ፣ ጌታዬ ሆይ እኔ ሌሊትም ቀንም ህዝቦቼን ጠራሁ፣ ጥሬም መሸሽን እንጂ ሌላ አልጨመረላቸውም። እኔም ለእነርሱ ትምህርት ዘንድ ወደ እምነት በጠራኋቸው ቁጥር ጣቶቻቸውን በጆሮቻቸው ውስጥ አደረጉ፣ ልብሶቻቸውንም ተከናነቡ፣ በመጥፎ ስራቸው ላይ ዘወተሩም፣ ያለ ልክ መኩራትንም ኮሩ። ሱመ ኢኒ ደዐውቱሁም ጀሃራ፣ ከዚያም እኔ በጩኸት ጠራኋቸው። ሱመ ኢኒ አዕለንቱ ለሁም ወአስረርቱ ለሁም ኢስራራ፣ ከዚያም እኔ ለእነርሱ ገለጽኩ፣ ለእነርሱም መመስጠርን መሰጠርኩ። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ፣ አልኳቸውም ጌታችሁ ምህረትን ለምኑት እርሱ በጣም መሐሪ ነውና። በእናንተ ላይ ዝናም ተከታታይ አድርጎ ይልካል፣ በገንዘቦችና በልጆችም ይለግሳችኋል። ለእናንተም አትክልቶችን ያደርግላችኋል፣ ለእናንተም ወንዞችን ያደርግላችኋል። ለአላህ ልቅና የማትሹት ለእናንተ ምን አላችሁ? በልዩ ልዩ ሁኔታዎች በእርግጥ የፈጠራችሁ ሲሆን። የኑህን ጥሪ ለመቃወም የተለያዩ ሴራዎችን አሴሩ። ኑህን የቃል ጥሪን እንኳን እንዲያደርጉ አልፈቀዱላቸውም። አሉም አምላኮቻችሁን አትተው፣ ወዱንም ወዱንም፣ ሱዋዕንም፣ የጉስንም፣ ወየዑቅንም ወነስራንም። በእርግጥም ብዙዎችን አሳሳቱ፣ ከሃዲዎችንም ጥመትን እንጂ ሌላ አትጨምርላቸውም አለ። በዚህን ጊዜ ንጉሱ የተወሰነ ሰዎች ኑህን ዓለይሂ ሰላም እየተከተሉ መሆናቸውን አየ። ኑህን በግልጽ የሚከተሉ ሰዎች አገኘ። ኑህን የተከተሉ ሰዎች ቁጥር እንደ አንዳንድ ዘገባ 10 ሰዎች ብቻ ነበሩ። በ950 ዓመታት ውስጥ በኑህ ያመኑ ሰዎች ቁጥር 10 ሰዎች ብቻ ማለት ነው። የታሪክ ሰዎች ከዘገቡት መካከል ትልቁ የኑህ ተከታይ ቁጥር 80 ሰዎች ናቸው። በ950 ዓመታት ውስጥ 80 ሰዎች ብቻ ማለት ነው። ይህ ሴቶችንም ወንዶችንም አጠቃሎ ነው። ንጉሱ የኑህን ተከታዮች አስተዋለና ሁላቸውም ድሆች፣ ችግረኞች፣ ደካሞች፣ ምንም ስፍራ የሌላቸው መሆኑን ተገነዘበ። የሚገርም ዘዴ ቀየሰና ለኑህ ጥያቄን ያቀርብለት ጀመር። ሰዎች እንዲያናግሩህ እንፈቅድልሃለን፣ ሰዎችን እንድትጋብዛቸውም መንገድ እንከፍትልሃለን፣ በአንተም ልናምን እንችላለን፣ ግን ቅድመ ሁኔታ አለን ብለው አናግረው አንተ ዘንድ ተቀምጠው ንግግርህን ከማዳመጣቸውና ጥሪህን ከመከተላቸው በፊት ቅድመ ሁኔታ አለን አለ። ይህም የእነኝህን ድሆች ድካሞች በቦታው መጣድ አንፈልግም። እነኚህ ድሆች ደካሞች፣ ወራዶች አባርር አባረር፣ እኛ ሹማምንት ታላላቅና የራሳችን ክብር ያለን ሰዎች ነን። እነኚህ ደግሞ ወራዶች ናቸው፣ ከእነሱ ጋር ልንቀመጥ አይገባም አለ። እንድንሰማህና እንድንከተልህ ከፈለክ እነኚህን አባራቸው። ይህ ቅድመ ሁኔታ ሲሆን ካልተሟላ አንተ ጋር አንቀመጥም፣ ለመቀመጥ ፈቃደኛ አይደለንም አሉት። ይህ ንግግራቸውና የኑህ ዓለይሂ ሰላም መልስ በተከበረው በአላህ መጽሐፍ ውስጥ ተጠቅሷል። ሱረቱል ሁድ 27። ህዝቦች ሆይ፣ እነዚያ የካዱ መሪዎች ቢጤያችን ሰው ሆነን እንጂ አናይህም። እነዚያም እነሱ ሀሳበ ጥሪዎች የሆኑት ወራዶቻችን እንጂ ሌላ ተከትሎህ አናይህም። ለእናንተም በእኛ ላይ ምንም ብልጫን አናይህም፣ ከቶውንም ውሸታሞች መሆናቸውን እንጠረጥራችኋለን አሉ። ኑህም አለ፣ ህዝቦች ሆይ ንገሩኝ፣ ከጌታዬ በግልጽ ማስረጃ ላይ ብሆን ከእርሱም ዘንድ የሆነች ችሮታ ነብይነት ቢሰጠኝና በእናንተ ላይ ብትደበቅ እናንተ ለእርሷ ጠይዎች ስትሆኑ እርሷን በመቀበል አናስገድዳችኋለን አላቸው። አላህ ሱብሓነሁ ወተዓላ መራኝ፣ ነብይነትንም ሰጠኝ፣ እናንተ በነብይነት አልተሾማችሁ ብሎ እየነገራቸው ነው። ከዚያ እናንተ እርሷን እየጠላችሁ በእርሷ ልናስገድዳችሁ አንችልም አላቸው። በእምነት ላይ ልናስገድዳችሁ አንችልም እያላቸው ነው። ህዝቦች ሆይ፣ በእርሱ በተላኩበት ማድረስ ላይ ገንዘብን አልጠይቃችሁም፣ ምንዳዬ በአላህ ላይ እንጂ በሌላ አይደለም። እኔም እነዚያን ያመኑት አባራሪ አይደለሁም፣ እነርሱ ጌታቸውን የሚገናኙ ናቸውና። ግን እኔም የምትሳሳቱ ህዝቦች ሆናችሁ አየኋችሁ። እንዴት ያለ ቅድመ ሁኔታ ነው የምታቀርቡት? እነኚህ ሰዎች ድሆች ስለሆኑ ብቻ በእውነት ትርቃላችሁ? ይህ በእውነት ሞኝነት ነው። ህዝቦች ሆይ፣ ባባራቸው ከአላህ ቅጣት የሚያድነኝ ማን ነው? አትገሰጹምን? ለእናንተም እኔ ዘንድ የአላህ ግምጃ ቤቶች አሉ። ሩቅንም አውቃለሁ አልላችሁም፣ እኔም መላእክት ነኝ አልላችሁም። ለእነዚያም ዓይኖቻችሁ ለሚያዋርዷቸው አላህ ደግ ነገር እምነት አይሰጣቸውም አልልም። አላህ በነፍሶቻቸው ውስጥ ያለውን ነገር አዋቂ ነው። እኔ ያንን ጊዜ ከበደለኞች እሆናለሁ አላቸው። እነርሱም አሉ፣ ኑህ ሆይ በእርግጥ ተከራከርከን፣ እኛን መከራከርህን አበዛኸው፣ ከእውነተኞችም እንዲሆንክ የምታስፈራራብንን ቅጣት አምጣው አሉት። ጥያቄን ጠየቅንህ፣ ውድቅ አደረክ። ቀላል ጥያቄ ነበር። ደካሞችን አስወግድ፣ አባረር አልንህ፣ ማድረግ አልፈቀድክም። ከአሁን በኋላ እኛን የምታስፈራራበት ነገር አምጣ። ታስፈራራናለህ፣ ትዝትብናለህ። ከእውነተኞች ከሆንክ የምትዝትብንን ነገር አምጣው እንየው አሉ። ኑህም አለ፣ እርሱን የሚያመጣባችሁ ያሻ እንደሆነ አላህ ብቻ ነው፣ እናንተም የምታቅቱት አይደላችሁም አላቸው። አላህ ይህንን ቅጣት ቢያወርደው ከዚህ ቅጣት ሊያመልጥ የሚችል አንዳችም ሰው አይኖርም እያላቸው ነው። አሁን በኑህና በህዝቦቹ መካከል ፍጥጫ ተጀመረ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሱረቱል ዩኑስ 71። የኑህም ወሬ በእነሱ ላይ አንብብላቸው ለህዝቦቹ ባለ ጊዜ አስታውሱ፣ ህዝቦቼ ሆይ በእናንተ ውስጥ ብዙ ጊዜ መቆየቴ በአላህም ተአምራት ማስታወሴ በእናንተ ላይ የከበደ ቢሆን በአላህ ላይ ተጠግቻለሁ። ነገራችሁንም ከምታጋሯቸው ጣዖታት ጋር ሆናችሁ ቁረጡ። ከዚያም ነገራችሁ በእናንተ ላይ ድብቅ አይሁን፣ ግለጹት። ከዚያም ያሻችሁትን ወደ እኔ አድርሱ፣ ጊዜም አትስጡኝ፣ ከምንም አልቆጥራችሁም። ግን የኑህ ህዝቦች ይህንን ማድረግ አልፈለጉም። ይህ ቂል እብደት ነው፣ ተውት አሉ። ጉዳዩ በዚህ ቀጥሎ በስተመጨረሻ የሰዎች ወደ እስልምና መግባት ሙሉ በሙሉ ተቋረጠ። ማንም ወደ ኢማን ሳይገባ በመቶዎች የሚቆጠር ዓመታት አለፉ። አንድ ትውልድ ሲመጣ ቀድሞ ከነበረው ትውልድ የበለጠ ጠማማ፣ አመፀኛ ሆኖ ብቅ ይላል። ኑህ ዓለይሂ ሰላም በመካከላቸው ቆመው ደግመው ደጋግመው ወደ አላህ መንገድ ቢጠሩም አንድ ሰው ወደ ኢማን መግባት አልቻለም። የዚያን ጊዜ ከአላህ ሱብሓነሁ ወተዓላ መለኮታዊ መልእክት መጣ። ኢንሻአላህ ይቀጥላል።